እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። አርዕስተ ዜናውን እናስቀድማለን። አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራና የኮሪደር ልማት ትስስር ለማህበረሰቡ አዲስ የአኗኗር ዘዬን እያላበሰ ስለመሆኑ ገለጹም።
Green Legacy ብቻ ሳይሆን ከ fruit ጋር ተያይዞ የተሰራው ስራ ምግብ በማበራከትም ምድር በመቀየርም ያለው ሚና በግልጽ የሚታይ ነውና ምድርም አፍ አውጥታ እንደምትናገር ያየሁበት ዕለት ነው። ከዚያ በተጨማሪ የወላይታ ሶዶ የሶዶ ከተማ የኮሪደር ስራ በእርግጥ ጅማሮ ላይ ነው ያለው። መሰረተ ልማት ግንባታው የተስፋፋ ነው ያለው። መንገድ እንዳያችሁት median ኦች፣ walkway ዎች፣ ሌሎች ከተማ እንደምናየው በአርባ ምንጭም ዛሬም በሶዶ ያየሁት የኮሪደር እንቅስቃሴ ከምንተክለው ጋር ተሰናስሎ የአኗኗር ዘያችንን ከፍ እያደረገ የከተማ ውበት እየጨመረ እንደሆነ ያመላክታል።
በኢትዮጵያ የኪነ ጥበብ ታሪክ ታላቅ አሻራውን ያሳረፈው አርቲስት ደበበ እሸቱ ከዚህ ዓለም በሞት ተለየም። ፓኪስታን ለገባችበት የአየር ንብረት ለውጥ ችግር የኢትዮጵያን አረንጓዴ አሻራ ተሞክሮ ሁነኛ መፍትሄ አድርገው እንደሚወስዱት የአገሪቱ ከፍተኛ የመንግስት የስራ ኃላፊዎች ተናገሩ። ከውጭ የዜና ምንጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለዩክሬን አስተማማኝ የደህንነት ዋስትና ለመስጠት መስማማታቸውን የአሜሪካው ፕሬዝዳንት ልዩ መልእክተኛ አስታወቁም። አብራችሁን ሁኑ።
እግር ኳስ ጥበብ ነው። በ90 ደቂቃ በአንዲት ኳስ በአራቱ ማዕዘን የዓለምን ሕዝብ የሚያስጨፍር፣ የሚያስለቅስ። እግር ኳስ የሀገር ሉዓላዊነት ነው። ሀገራት ሰንደቅ ዓላማቸውን ከፍ አድርገው የሚያውለበልቡበት። ጤና ይስጥልኝ። ይህ ብርቱ ወግ ነው። በዚህ ደረጃ የውጤቱ መውረድ ያሳስባችኋል ወይ? የእውነት
ኢትዮጵያዊ ሆነ አይሰማም ወይ ማለት እኔ አይገባኝ። የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ቡድን ተጫዋቾችን መልምሎ በአህጉርና በዓለም አቀፍ ደረጃ መሳተፍና የሀገርን ባንዲራ ከፍ ማድረግ ነው።
የትኛውን ብሔራዊ ቡድን ነው ወደ ዓለም አቀፍ ወደ አህጉር አቀፍ ውድድሮች ማምጣት የቻሉት?
ለምርጫ ድምፅ ለማግኘት ብቻ አይደለም፣ ሰርተናልም። ብሔራዊ ቡድኑ ከ8 ዓመት በኋላ ለአፍሪካ ዋንጫ አልፏል። ይህ ስኬት ነው።
እግር ኳስ ፌዴሬሽን በተደጋጋሚ ከብልሹ አሰራር ጋር በተያያዘ ስሙ ተደጋግሞ የሚነሳ ለምንድን ነው?
ስህተት ነው።
ብልሹ አሰራር የለም፣ ተቋሙ ውስጥ ሙስና የለም።
ስህተት ነው። Completely የተቋሙን የለም፣ ሌብነት የለም ተቋም ውስጥ።
ደላላዎች አሉ። እዛ ትሄዳለህ። የምትጠየቀው ብር መግባት አለበት ከራስህ ከኪስህ ከጥቅም ጋር ነው እንጂ ስለቻልክ ያው ብዙ ልጆች እያየናቸው እኮ ነው።
እግር ኳሱን ማዕከል ያደረገ ነገር እየተካሄደ አይደለም። ላይ ያሉ እንግዲህ የእግር ኳሱ ኃላፊዎች ጋር ድረስ እንደዚህ አይነት የተበላሸ ውስብስብ ነገር በእግር ኳስ ውስጥ አለ።
አሁን ላይ ሰፈር ውስጥ የሚቀሩ ልጆች አሉ። በኪስ ሳይሆን በችሎታ ነው መሆን ያለበት።
ተመስገን በየነ ነኝ። የመጀመሪያው ዜና እነሆ። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ መርሃ ግብርና የኮሪደር ልማት ትስስር ለማህበረሰቡ አዲስ የአኗኗር ዘዬን እያላበሰ ስለመሆኑ ተናገሩ። ጠቅላይ ሚኒስትር አብይ ይህን ያሉት የወላይታ ሶዶ ጉብኝታቸውን ተከትሎ በማህበራዊ ትስስር ገጻቸው ላይ ባጋሩት መልእክታቸው ነው። ወላይታ ሶዶ አረንጓዴ ኢትዮጵያን የመገንባት ጽኑ አቋማችን ምስክር ናት ያሉት ጠቅላይ ሚኒስትር አብይ አህመድ ከአርባ ምንጭ እስከ ወላይታ ስንጓዝ የአረንጓዴ ልማት ስራችን ውጤት እንዲሁም አስደናቂ የፍራፍሬ እርሻ ልማት መስክ መመልከታቸውን ገልጸዋል። እነዚህ ጥረቶች የመልክዓ ምድሩን ልምላሜ ከመመለስም ባሻገር የአኗኗር ዘይቤንም የማሸጋገር ስራዎች ናቸው ብለዋል። በጠንካራ የስራ ባህሉና ህብረቱ የሚታወቀው የወላይታ ህዝብ በዚህ የለውጥ ሂደት ውስጥ ጠንካራ ሚና መወጣቱንም ቀጥሏል ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ቆይታቸውን ከተከታዩ ተንቀሳቃሽ ምስል እንከታተል።
ኢትዮጵያን ማልበስ ከንግግር የዘለለ መሆኑን ወላይታ ሶዶ አካባቢ ስትመለከት ምድር አፍ አውጥታ ትናገራለች። የዛሬ 2-3 ዓመት ሶዶ ስንመጣ የነበረው የ green ትስስርና ዛሬ የሚታይበት level በግልጽ የሚታይ ነውና ምድር አፍ አውጥታ ልምላሜን እንደምትሻ፣ Green Legacy አስፈላጊ እንደሆነ፣ የሀገርን ውበት የሀገርን መልክ የሚቀይር ስራ እንደሆነ በወላይታ ሶዶ አካባቢ ያየሁት አጠቃላይ የመልክዓ ምድር ሁኔታ ሰው በውል መገንዘብ ቢቸገር እንኳን ስራ ከተሰራ ምድር መናገር መመስከር እንደምትችል ያየሁበት ዕለት ነው። ከአርባ ምንጭ ጀምሮ እየነዳን ነው የመጣ ነው እና አርባ ምንጭ አካባቢ fruit ከዚህ ቀደም ሙዝ፣ ማንጎ ይታወቃል። ወደ ወላይታ ስትመጣ ግን የነበረ ቢሆንም አሁን በየመንገዱ ያየነው depth ይሄ አዲስ ከ fruit ከ Green Legacy ጋር የመጣ ነገር ነው። መንገዱ በሙሉ እንዳየኸው ሙዝ ነው፣ ማንጎ ነው። ሰውም እንደ ምግብ የሚያቀርበው ፍራፍሬ ነው። በጣም ትላልቅ watermelon ም ጭምር በየመንገዱ እናይ ነበር እና Green Legacy ብቻ ሳይሆን ከ fruit ጋር ተያይዞ የተሰራው ስራ ምግብ በማበራከትም ምድር በመቀየርም ያለው ሚና በግልጽ የሚታይ ነውና ምድርም አፍ አውጥታ እንደምትናገር ያየሁበት ዕለት ነው። ከዚያ በተጨማሪ የወላይታ ሶዶ የሶዶ ከተማ የኮሪደር ስራ በእርግጥ ጅማሮ ላይ ነው ያለው።
መሰረተ ልማት ግንባታው የተስፋፋ ነው ያለው። መንገድ እንዳያችሁት፣ ሚዲያኖች፣ walkway ዎች፣ ሌሎች ከተማ እንደምናየው ትናንት በአርባ ምንጭም ዛሬም በሶዶ ያየሁት የኮሪደር እንቅስቃሴ ከምንተክለው ጋር ተሰናስሎ የአኗኗር ዘያችንን ከፍ እያደረገ የከተማ ውበት እየጨመረ እንደሆነ ያመላክታል። እንግዲህ የወላይታ ሕዝብ በሁለት ቁልፍ ነገሮች ይታወቃል። አንደኛ እንደ ማህበረሰብ በጣም ትብብር፣ ትግግዝ ያውቃል። እዚህም ይሁን ከዚህም ወጥቶ ሌላ ቦታ ቢሄድ በመተባበር፣ በመተጋገዝ፣ የአንዱን ድካም አንዱ በመሸፈን በጋራ በትብብር የመኖር ልምምዱ በጣም ጠንካራ ነው። ያንን ህብረት አሁንም በወላይታ ውስጥ ታያለ። ሁለተኛ በጣም ትጉ ሰራተኛ ህዝብ ነው። ስራ ይወዳል። በምንሰራቸው ስራዎች በሙሉ፣ አዲስ አበባ በሚሰሩ ስራዎች በሙሉ ይታያል የወላይታ እጅ። እዚህም ደግሞ የምታየው ያ የህብረትና ስራ ወዳድነት ልምምድ ከተማን በመቀየር፣ ገጠርን በመቀየር፣ ምድርን በማልበስ ከፍተኛ ሚና እየተጫወተ እንዳለ ይታያል። ኤርፖርት ተጀምሯል። እዚህ ሶዶ አቅራቢያ ላይ የተጀመረው ኤርፖርት ለወላይታ ብቻ ሳይሆን ለከምባታም፣ ላላላ ኬላም፣ ዳውሮ ለሚኖረው የቱሪስት ፍሰትም እንደ center ነው የሚያገለግል ነው። ለሶዶም፣ ለከምባታም፣ ለዳውሮም በጋራ ሊያገለግል የሚችል በቅርብ ርቀት ስለሚገኙ ያ የኤርፖርት እንቅስቃሴ መልካም ጅማሮ ነው። የኮሪደር መልካም ጅማሮ ነው። ምድር አረንጓዴ ሆናለች፣ አረንጓዴ ለብሳለች። በየቦታው fruit ኦች ይታያሉ። ትብብሩ መቀጠል አለበት። መትጋት መስራቱ መቀጠል አለበት። በአጠቃላይ እዚህ አካባቢ ከዚህ ቀደም ካየኋቸው የከተማና የገጠር የአኗኗር ዘዬዎች የገጠር ኮሪደርን ጨምሮ እየተጀመሩ ያሉ ጅማሮዎች ተስፋ ሰጪ ናቸው። በስፋት በየቦታው መንገድ ስራዎች አሉ። መንገዶች ከተጠናቀቁ፣ የገጠር ኮሪደር በደንብ ከተሳለጠ፣ ከተሞች ካማሩ፣ ምድር ከለበሰች፣ ምግብም ከሰጠች እንግዲህ ከኢትዮጵያ የምትፈልገውና የምትሻው ነገር ይሄ ነው። የማንሰራራት ዘመኗም በሁሉም መስክ በሁሉም አካባቢ በሚታይና በሚጨበጥ መንገድ እየተከናወነ እንዳለ ይታያል። በዚህ ተራራ ዛሬ ችግኝ ተክለናል። ከዚህ ቀደምም ተክለን ነበረ። ያው እንደምታየው ገነት ነው የሚመስለው። ይሄም ማስፋት ማበራከት ይኖርብናል። በጣም ጥሩ ቆይታ ነው በወላይታ ሶዶ የነበረኝ። ደስ ብሎኝ በደስታ እንግዲህ እመለሳለሁ ዛሬ። መንገዱም በጣም ደስ ይላል፣ ህዝቡም በጣም ደስ ይላል። ጅማሮ ስራዎቻችንም ተስፋ ሰጪና የሚያበረታቱ ሆኖ አግኝቻቸዋለሁ። አመሰግናለሁ።
ይህ ዜና በቀጥታ የተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። ዜና እረፍት። በኪነ ጥበቡ ዓለም ታላቅ አሻራውን ያሳረፈው አርቲስት ደበበ እሸቱ ከዚህ ዓለም በሞት ተለየ። በደራሲነት፣ በተርጓሚነት፣ በተዋናይነት፣ በአዘጋጅነትና እንደዚሁም ደግሞ በመድረክ መሪነት ለረዥም ዓመታት ሀገሩን ያገለገለው አንጋፋው አርቲስት ደበበ እሸቱ ባደረበት ሕመም በሕክምና ሲረዳ ቆይቶ ነው በ83 ዓመቱ በዛሬው ዕለት ከዚህ ዓለም በሞት የተለየው። ሳምሶን በላይ ዝርዝር አለው።
በ1934 ዓ.ም የተወለደው ደበበ እሸቱ የመጀመሪያና የሁለተኛ ደረጃ ትምህርቱን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትሏል። ከዚያም የአብራሪነት ስልጠና ለመውሰድ እጩ መኮንን በመሆን የኢትዮጵያ አየር ኃይልን የተቀላቀለ ቢሆንም ትምህርቱን አቋርጦ ወደ አዲስ አበባ ተመለሰ። ከአየር ኃይል መልስም በፖስታ ቤት ሥራ ተቀጠረ። ከዚያም በደብረ ብርሃን የሚገኘው መምህራን ማሰልጠኛ በመግባት ስልጠናውን መከታተል ጀመረ። በመሃል የተፈጠረውን የተማሪዎች ተቃውሞ እንቅስቃሴን በመቀላቀል በጎሬ የፖለቲካ እስረኛ ሆኖም ነበር። ከእስር እንደተፈታ ወደ ተውኔቱ ዓለም ሙሉ ለሙሉ ለመግባት በመወሰን አዲስ አበባ ዩኒቨርሲቲ performing art መማር ጀመረ። እሱን እንዳጠናቀቀም እንደ አውሮፓውያን አቆጣጠር በ1965 ወደ ሃንጋሪ በማቅናት የቲያትር ጥበብን ተማረ። አርቲስት ደበበ እሸቱ በሃንጋሪ ቆይታው ካገኘው ትምህርት በላይ የሀገሩን ልጆች እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ አመነሸዋ፣ አስናቀች ወርቁና ሌሎች ቀደምት አንጋፋ ሙያተኞችን በማየት ብዙ እውቀት ማግኘቱን በተለያዩ ጊዜያት ሲገልጽ ይሰማል። አርቲስት ደበበ እሸቱ ከ40 በላይ ተውኔቶች ላይ የተሳተፈ ሲሆን ከተወነባቸው ቲያትሮች መካከል እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኒሱ ነጋዴ፣ የከርሞ ሰውና ጠልፎ በኪስ የሚሉት ይገኙበታል። 28 ተውኔቶችን በአዘጋጅነት ለእይታም አብቅተዋል። በፊልም ስራም የተለያዩ በኢትዮጵያውያን የተዘጋጁ የአገር ውስጥ ፊልሞችን ጨምሮ Shaft in Africa፣ The African Spy፣ The Sailor from Gibraltar፣ A Season in Hell፣ Zelda፣ The Grave Digger፣ The Grand Rebellion እና Red Leaves በሚሉት ዓለም አቀፍ ፊልሞች ላይም ተውኗል።
The last time he talked, it was sharp like a
በሥነ ጽሑፍ ዘርፍም ከተዋናይ ሀሁ እና ሌሎችንም ስራዎች ወደ አማርኛ ተርጉሟል። ከዚህ ባሻገር በተለያዩ የዓለም ክፍሎች በመዘዋወር ጽሑፎችን በማቅረብ፣ ወርክሾፖችን በመስጠት ያለውን ክህሎትና እውቀት ለትውልድ ሲያካፍል የቆየም አንጋፋ ባለሙያ ነው። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገቡ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞው Creative Art Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ ኪነ ጥበብ ያበረከተው አስተዋጽኦ ከፍ ያለ ነው። አርቲስት ደበበ ከሰራቸው በርካታ የኪነ ጥበብ ስራዎች ባሻገር ለዘርፉ በርካታ አበርክቶችንም ከውኗል። በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በአገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅነትም አገልግሏል። ከዚህ ባሻገር በሌሎች በርካታ ማህበራዊ ግልጋሎቶች ላይም ሰፊ ተሳትፎ ያደረገ ነው። እንደ አውሮፓውያን አቆጣጠር በ1985 በርሊን ላይ በተካሄደው የዩኔስኮ የባህል ITI International ቲያትር ኢትዮጵያን ወክሎ ጥናታዊ ጽሑፍ በማቅረብ በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። አርቲስት ደበበ ከኪነ ጥበብ ስራው ባሻገር በ1997 በነበረው ሀገራዊ ምርጫ በሀገራዊ ፖለቲካውም ተሳትፎ ነበረው።
የመብት ተሟጋችም ነው ጋሽ ደበበ። የሀገር ፍቅሩ በጣም ጥልቅ ነው። በድርሰቱ ይማሩበታል፣ በትወና ይማሩበታል፣ በዝግጅቱ ይማሩበታል። ከዛም ባለፈ በህይወቱና በአኗኗሩም ይማሩበታል። ህይወቱና አኗኗሩ ሀገርን ከግንባር ያስቀደመ ነው።
ታዲያ ለእነዚህ ሁሉ አበርክቶ በኪነ ጥበብ ሙያው ለኢትዮጵያ ላበረከተው ከፍተኛ አስተዋጽኦ ከጠቅላይ ሚኒስትር አብይ አህመድ እጅ የሜዳሊያ ሽልማትን ጨምሮ ከተለያዩ ተቋማትና መንግስታት የተለያዩ ሽልማቶችን ተቀብሏል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገሩ ላበረከተው አስተዋጽኦ የክብር ዶክትሬት ዲግሪ ካገኛቸው ሽልማቶች ውስጥ የሚጠቀስ ነው።
በሀገር ውስጥ ብቻ ሳይሆን የጋሽ ደበበ ለየት የሚያደርገው አስተዋጽኦ በመላው ዓለምም የኢትዮጵያን ተሰጥኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ ኢትዮጵያን ሊገልጥ የሚችል ነገር ሁሉ በሌሎችም ዓለማት የሰራ ነው።
አርቲስት ደበበ እሸቱ በ1964 ዓ.ም ከወይዘሮ አልማዝ ደጀኔ ጋር ትዳር መስርተው አራት ልጆችንና 8 የልጅ ልጆችን አፍርተዋል። አርቲስት ደበበ እሸቱ በ83 ዓመቱ ባደረበት ህመም በሕክምና ሲረዳ ቆይቶ ከዚህ ዓለም ድካም አርፏል። አንጋፋው የመድረክ ፈርጥ፣ ደራሲ፣ ተርጓሚ፣ ተዋናይ፣ ከያኒ፣ ጋዜጠኛ፣ የመብት ተሟጋችና ሀገር ወዳዱ አርቲስት ደበበ እሸቱ ህልፈት ኢቢሲ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመድና አድናቂዎቹ መጽናናትን ይመኛል።
ጠቅላይ ሚኒስትር አብይ አህመድ በአንጋፋው አርቲስት ደበበ እሸቱ ህልፈት የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት የሐዘን መግለጫ በኢትዮጵያ ዘመናዊ የኪነ ጥበብ ታሪክ ታላቅ አሻራ ያሳረፈው አርቲስት ደበበ እሸቱ በማረፉ ጥልቅ ሐዘን ተሰምቶኛል ብለዋል። አርቲስት ደበበ እሸቱ ለዘመናዊት ኢትዮጵያ ቲያትርና ፊልም እድገት ፋና ወጊ ከሆኑት ሊቃን አንዱ ነው ሲሉም አስፍረዋል። ኢትዮጵያ የጀመረችውን የለውጥ ጉዞ በጽናት እንድታሳካ በኪነ ጥበብ ተሰጥኦ ያበረከተውን ሚና ዘወትር ስናስታውሰው እንኖራለንም ብለዋል። ፈጣሪ ነፍሱን ያሳርፍ ሲሉም ጠቅላይ ሚኒስትር አብይ አህመድ የሐዘን መግለጫቸውን ቋጭተዋል። እንደዚሁ የባህልና ስፖርት ሚኒስቴርም በአርቲስት ደበበ እሸቱ ህልፈት የተሰማውን ሐዘን ገልጿል። ሚኒስቴሩ በላከልን የሐዘን መግለጫው አርቲስት ደበበ እሸቱ በደራሲነት፣ በተዋናይነት፣ በአዘጋጅነት፣ በቲያትር አስተዳደርና የማህበር መሪነት በሀገር ውስጥ በአፍሪካና በዓለም መድረክ ኢትዮጵያን ያገለገለ ቀዳሚ ከያኒ እንደነበር ገልጾ በበርካታ የመድረክ ቲያትሮች፣ ፊልሞችና የሬዲዮና የቴሌቪዥን ድራማዎች ጉልህ አበርክቶ መፈጸሙንም ጠቅሷል። አርቲስት ደበበ እሸቱ በታንዛኒያ፣ በኡጋንዳ፣ በኬንያ፣ በማላዊ፣ በኮንጎ ብራዛቪል፣ በኮት ዲቯር፣ በካሜሮን፣ በናይጄሪያ፣ በአየርላንድ፣ በብራዚል፣ በሰሜን አሜሪካ፣ በእንግሊዝ፣ በኩባ፣ በካናዳ ጭምር በመዘዋወር ለሙያውና ለሀገሩ ከፍተኛ አስተዋጽኦ ማድረጉንም ሚኒስቴሩ ዘርዝሯል። ከያንያን የሀገር ፍቅር ተላብሰው ለሀገራቸው መቆም እንደሚኖርባቸው በሙያውና በሕይወቱ ግንባር ቀደም ምሳሌነት ባለው ጽናት ኢትዮጵያ ሀገሩን አገልግሎ በማለፉ የተሰማውን ሐዘን ጥልቅ መሆኑን ነው በሐዘን መግለጫው ላይ የባህልና ስፖርት ሚኒስቴር ያሰፈረው። ለአርቲስቱ ቤተሰቦች፣ ጓደኞች፣ ዘመዶችና አድናቂዎችም መጽናናትን ተመኝቷል። ወደ ሌሎች ዜናዎች እናልፋለን። ፓኪስታን ለገባችበት የአየር ንብረት ለውጥ ችግር የኢትዮጵያን አረንጓዴ አሻራ ተሞክሮ ሁነኛ መፍትሄ አድርገው እንደሚወስዱት የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች ተናገሩ። ከተለያዩ የኢትዮጵያ ክልላዊ መስተዳድሮች የተወከሉ የወጣት አደረጃጀቶች የልዑካን ቡድንም በፓኪስታን የኢትዮጵያ ኤምባሲ ባሰናዳው መርሃ ግብር አረንጓዴ አሻራውን በካራቺ አስቀምጧል። ሰኢድ አለሙ።
ኢትዮጵያ ባለፉት 7 ዓመታት እንደ ሀገር ሕዝቧን አስተባብራ በተከለችው የአረንጓዴ አሻራ መርሃ ግብር የተጨበጡ ለውጦች ተገኝተዋል። ይህን ስኬት ታዲያ ከዚህ ቀደም ለጎረቤት ሀገራት በማጋራት ጭምር እንደ ሱዳን፣ ደቡብ ሱዳን፣ ኬንያና ጅቡቲ አለፍ ሲልም እስከ ናይጄሪያ የዘለቀ በአረንጓዴ አሻራ የኢትዮጵያን ተሞክሮ የማስፋትና የዲፕሎማሲ ሁነኛ መሳሪያ የማድረግ ጅምሮች እየሰፉ መጥተዋል። የዚሁ አካል የሆነውና ከተለያዩ የኢትዮጵያ ክልላዊ መስተዳደሮች የተወከሉ የወጣት አደረጃጀቶች የልዑካን ቡድን በፓኪስታን የኢትዮጵያ ኤምባሲ ባሰናዳው የአረንጓዴ አሻራቸውን በካራቺ አስቀምጠዋል። በፓኪስታን የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ጀማል በከር በስነ ስርዓቱ ላይ እንዳሉት፣ ኢትዮጵያ በጎረቤቶቿ የጀመረችውን የአረንጓዴ አሻራ ዲፕሎማሲን በማስፋት በፓኪስታን ሶስት ታላላቅ ከተሞች የችግኝ ድጋፍና ተከላ በማካሄድ ትስስሩን ወደ ኤሲያ የወንድማማችነትና ትብብር ማጠናከሪያ መድረክነት እንዲሆን አድርጋለች ብለዋል።
እንደ ኢትዮጵያ ኤምባሲ ይህንን ያዘጋጀንበት ዓላማ ሁለት ነገር ነው። አንደኛው ኢትዮጵያ የአየር ንብረትን ለውጥን ከመቋቋም አኳያ በ Green Legacy በአረንጓዴ አሻራ የሰራቻቸውን ተሞክሮ ለዓለም በተለይም ለፓኪስታን ማሳተፍ ነው። ሁለተኛው ደግሞ የሳይንስ part ኡ ነው። ሳይንስ part ኡ ይሄ ነገር እንዴት ተሰራ፣ ዲፕሎማሲ አሁን እየተሻሻለ ይሄ green diplomacy የምንለው በተለየ መልኩ አለማቶች መካከል ያለው ግንኙነት አገራቶች እውቀቶች አላቸው። ይሄ knowledge transfer የኢትዮጵያ በራሷ አልፋ ለአፍሪካ እና ለዓለም እየተረፈች መሆኑን በዚህ ደረጃ ደግሞ አድናቆታቸውን ገልጸዋል።
ፓኪስታን ለገባችበት የአየር ንብረት ለውጥ ችግር የኢትዮጵያ አረንጓዴ አሻራ ተሞክሮ ሁነኛ መፍትሄ አድርገው እንደሚወስዱትም አመልክተዋል።
इथियोपिया और पाकिस्तान जो दोस्ती है।
የኢትዮጵያና የፓኪስታን ግንኙነት በአየር መንገድና በንግድ ጭምር እያደገ የመጣ ነው። አሁን ደግሞ በዓለም ደረጃ የጋራ ዕጣ ፈንታችንን በሚወስነው የአረንጓዴ አሻራ በትብብር መስራታችን ሌላኛው የግንኙነታችን ከፍታ ማሳያ ነው። ይህ ለእኛ ልዩ ትርጉም አለው። የኢትዮጵያን ኤምባሲ እናመሰግናለን።
የኢትዮጵያ የአረንጓዴ አሻራ ዲያሎግ የወጣቶች ልዑካን ቡድን መሪና የብልጽግና ፓርቲ የወጣቶች ክንፍ ምክትል ፕሬዝዳንት ፈድላ ብያ በበኩሏ በፓኪስታን የተከልነው የሁለቱን ሀገራት ወንድማማችነት የሚያጸና ዲፕሎማሲያዊ አብነታዊ ተልዕኮ ነው ትላለች። ሌላኛዋ ወጣት ረምላሌም ወጣቱ በሀገሩ ጉዳይ በባለቤትነት የጀመረው ድንበር ተሻጋሪ ፕሮጀክት ስትል ትገልጸዋለች።
የባህላችንን ነው ለሌሎች በተለይ ደግሞ ኢትዮጵያ አሁን እያመጣች ያለችው እመርታ፣ በሁሉም ዘርፍ እያመጣች ያለችውን እድገት የዓለም ሕዝብ እንዲያውቀው በዚህ በ Plant Fraternity አማካኝነት ከተለያዩ ሀገራት ጋር በምንፈጥረው ወንድማማችነት እንግዲህ የወንድማማችነትን የምንተክል ይሆናል ማለት ነው። በተለይ በዚህ በፓኪስታን ያደረጉልን አቀባበል ኢትዮጵያ እያመጣች ያለችውን እያንሰራራች መሆኑን ማሳያ ነው ማለት ነው።
እኛ እንግዲህ እዚህ ችግኝን ብቻ አይደለም ለመትከል የመጣ ነው፣ ዲፕሎማሲን ለመትከል ነው የመጣ ነው፣ ወንድማማችነትን ለመትከል ነው የመጣ ነው።
የአረንጓዴ አሻራ ብሔራዊ የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ በበኩላቸው የኢትዮጵያ ያለፉት 7 ዓመታት የዘርፉ ተሞክሮና የመጣው ለውጥ ፓኪስታንን ጨምሮ ዓለም ሊማርበት የሚገባው ውጤት ስለመሆኑ ይናገራሉ።
የአረንጓዴ አሻራ መርሃ ግብር ሁለት ነገር በአንድ ጊዜ እንዲያድን ነው የመጣው። አንደኛ local benefit እንዲኖረው፣ ያንን አካባቢያዊ ችግር እንዲቀርፍ ሆኖ በዛ ላይ ደግሞ ተለቅ ብሎ በአህጉር ደረጃ በዓለም አቀፍ ደረጃ አስተዋጽኦ እንዲያደርግ ተደርጎ የታቀደ መርሃ ግብር ነው። ይህንን መርሃ ግብር በዚህ መርሃ ግብር እንግዲህ እኛ 7 ዓመት ሄደናል። 7 ዓመት ብዙ challenge ኦችን ያለፍንበት፣ ብዙ ጥቅሞች የሚያገኘንበትና ከ7 ዓመት በኋላ ፓኬጅ የሚደረጉ best practice ኦች ወይም ደግሞ እነዚህ መልካም ተሞክሮች የሚባሉ ተሞክሮቻችንን የቀመርንበት ጊዜ ስለሆነ፣ ስለዚህ አሁን ለዓለም አቀፉ ማህበረሰብ ማካፈል እንችላለን። ተሞክሮ የትኛውም ቢያረጉ መልካም እንደሆነ፣ የትኛውም ባያረጉ ደግሞ መልካም እንደሆነ ማካፈል ስለምንችል ይህንን ተሞክሯችንን ይዘን እንግዲህ ፓኪስታን መጥተናል።
የወጣት የዲፕሎማሲ ልዑካን ቡድኑ በፓኪስታን ቆይታው በተለያዩ ከተሞች ከአረንጓዴ አሻራ መርሃ ግብሩ ባሻገር የሁለቱን ሀገራት ግንኙነት የሚያጠናክሩ ስራዎችን ይሰራል።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በሀዲያ ዞን ያለውን እምቅ የመልማት እድል ወደ ተጨባጭ ለውጥ ለመቀየር አመራሩ አንድነቱን በማጠናከር እንዲሰራ የዞኑ አስተዳደር ጥሪውን አቀረበ። ይህ ጥሪ የቀረበው የሀዲያ ልማትና አንድነት ማጠቃለያ ኮንፈረንስ በሆሳና ከተማ በተካሄደው ስነ ስርዓት ነው። አስረሳው ወገሼ ነው የተከታተለው።
በሀዲያ ዞን የአመራርና የሕዝብን ቅንጅት በማጠናከር የሕዝብን ጥያቄ መመለስ የሚያስችል የሀዲያ ልማትና አንድነት የማጠቃለያ ኮንፈረንስ ከፍተኛ የመንግስት የስራ ኃላፊዎች፣ የማህበረሰብ ተወካዮችና በተለያዩ ቦታዎች የሚኖሩ የብሔሩ ተወላጆች በተገኙበት በሆሳና ከተማ ተካሂዷል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዞኑ ባለፉት ጊዜያት ተጨባጭ ለውጦች የተመዘገቡ ቢሆንም የዞኑን ሰላምና እድገት ዘላቂ ለማድረግ በቅንጅት መስራት ይገባል ብለዋል።
በዚህ ኮንፈረንስ ሁላችንም የጋራ አቋም ይዘን ከመሄድ አንጻር በሀሳብና በተግባር ከልብ አንድነትን አረጋግጠን አብሮነትን፣ ሰላምና ልማት አጀንዳዎች ለማሳካትና የሕዝባችን በሁሉም ዘርፍ ተጠቃሚነትን ለማረጋገጥ ጠንክረን እንድንሰራ በታላቅ ትህትና እጠይቃለሁ። ጥሪዬንም አስተላልፋለሁ።
በኮንፈረንሱ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው በክልሉ የህዝብ ለህዝብ ትስስርን ለማጠናከር የተሰሩ ስራዎች ውጤት ያመጡ ቢሆንም አመራሩ ለሚያጋጥሙ ችግሮች የመፍትሄ ሀሳብን በማመላከት ኃላፊነቱን ሊወጣ እንደሚገባ አሳስበዋል።
የአመራር ዋና ስራ ችግር ውስጥ መግባት ሳይሆን ከችግሩ በላይ ሆኖ መገኘትና ችግሩን መፍታት ነው። ለወደፊትም የተለያየ ችግር ቢያጋጥመን በዚሁ መንገድ እየተመካከርን እየተነጋገርን መፍታት ይጠበቅብናል። የአንድነት ፕሮጀክትን በመገንባት፣ የመተሳሰብና በጋራ በመስራትን ፕሮጀክት በመገንባት፣ የውስጥና ከሌሎች ብሔር ብሔረሰቦችና ሕዝቦች ጋር ተጠናክሮ ክልሉንና ኢትዮጵያን የማዳን፣ ኢትዮጵያን ከፍ የማድረግ ስራዎች እንስራ።
የኮንፈረንሱ ተሳታፊዎችም የተፈጠረው የአንድነት መንፈስ ለተሻለ ልማትና እድገት መነሳሳትን የፈጠረ ስለመሆኑ ገልጸዋል።
ለሀዲያም ትልቅ መሰረት ነው። ከዚህም በኋላ አመራሩ ተቀናጅቶ ሲሰራ ልማት ይፋጠናል። ብዙ ነገር እየተሰራ ነው። ከዚህ በኋላም ደግሞ የበለጠ ሽማግሌዎችም፣ ምሁራንም፣ ነጋዴም አለ የምንለው የሀዲያ ተወላጅ በሙሉ አንድ ሆነን በመተሳሰር ብዙ ልማት እንሰራለን ብዬ ነው ተስፋ የሚያደርገው።
የተደረጉ ውይይቶች ያሳዩትም የአስተሳሰብ አንድነት፣ የተግባር አንድነት ያስፈልጋል ነው። ስለዚህ የተግባርም አንድነት እንዲኖር ያስቻለ ትልቅ ኮንፈረንስ ነው ብዬ አምናለሁ። ቀጣይ ደግሞ በአንድነት ሆኖ ልማቱን contribute የሚያደርግበት መደላድል ተፈጥሯል ብዬ አምናለሁ።
የኮንፈረንሱ ተሳታፊዎች በሆሳና ከተማ የችግኝ ተከላ መርሃ ግብርም አከናውነዋል። ለኢቲቪ ዜና አስረሳው ገሼ ሆሳና።
በጋምቤላ ክልል ሰላምን በማጽናት ቀጣይነት ያለው ልማት እንዲረጋገጥ ለማስቻል በትኩረት እየተሰራ ስለመሆኑ ርዕሰ መስተዳድሯ አለሚቱ ኡሞድ ተናገሩ። ርዕሰ መስተዳድር አለሚቱ በክልሉ በለውጥ አመራሮች የተጀመሩ የሰላም ግንባታና የልማት ስራዎችን በማስቀጠል ላይ ያተኮረ የእግር ጉዞ በተካሄደበት ወቅት በመንግስትና በማህበረሰቡ ተሳትፎ በጋምቤላ ክልል የተገኘው ሰላም ቀጣይነት እንዲኖረው ለማስቻል እየተሰራ ስለመሆኑም ተናግረዋል። የክልሉ ነዋሪዎች በሰላም ግንባታ ሂደት የጎላ ሚና በማበርከት ላይ ስለመሆናቸውም በመግለጽ ርዕሰ መስተዳድሯ ምስጋናቸውንም አቅርበዋል።
አዲስ አመራር ኃላፊነቱን ከተረከበ በኋላ እናንተው ህዝባችን የሰላምን ትርጉምና አስፈላጊነት በሚገባ እንዳሳያችሁ ሁላችንም እናስታውሳለን። በዚህ ደግሞ በእጅጉ ኮርተንባቸዋል። ይህ የምንኮራበት የህዝባችን ሰላም ወዳድነትና አብሮነት በጥቃቅን ነገሮች በፍጹም እንደማይሸራረፍ ሙሉ እምነት አለኝ።
ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው በጋምቤላ ክልል የተገኘውን ሰላም አጠናክሮ ለማስቀጠልና ልማትን ለማረጋገጥ ከማህበረሰቡ ትልቅ ኃላፊነት እንደሚጠበቅም ነው ርዕሰ መስተዳድሯ አለሚቱ ኡሞድ መልእክታቸውን ያስተላለፉት።
በርካታ የጀመርናቸው የሰላም ግንባታ የልማት ስራዎች ለማጠናቀቅ እንዲሁም ያቀድናቸውን አዳዲስ ፕሮጀክቶች ለመጀመር የክልሉ መንግስትና ህዝብ እየተረባረቡ ባሉበት በአሁኑ ወቅት የክልሉን ሁለንተናዊ ለውጥ የማይፈልጉ ግለሰቦችና ቡድኖች ሆን ብለው እየተደረገ ያለው አንዳንድ አላስፈላጊ እንቅስቃሴዎች የክልሉ አንጻራዊ ሰላም ከማናጋት ባለፈ የተጀመሩ የልማት ስራዎችን የሚያስተጓጉሉ ነው። ውጤቱም ከህዝብ አልፎ ይህንም ጸረ ሰላም እና ጸረ ልማት ድርጊት የሚፈጽሙትን ራሳቸው ዋጋ የሚያስከፍል መሆኑን ለሁላችን ግልጽ ነው። በሌላ በኩል በክልሉ ያለውን ሰላም ማጽናት ማስቀጠል የመንግስት ብቻ ኃላፊነት ሳይሆን የሁሉም የክልሉ ህዝብ ኃላፊነት መሆኑ የሚሰመርበት ጉዳይ ነው።
በኢትዮጵያ ሀገራዊ ምክክር ኮሚሽን በተዘጋጀው የአካል ጉዳተኞች ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል በተለያዩ አካባቢዎች ከተውጣጡ አካል ጉዳተኞች ጋር በባህር ዳር ከተማ የውይይት መድረክ ተካሄደ። ኮሚሽኑ ዛሬን ጨምሮ ባለፉት ቀናት ከክልሉ ከተውጣጡ የተለያዩ የማህበረሰብ ክፍሎች ጋር የውይይት መድረኮችን ያካሄደ ሲሆን የውይይት መድረኩ ህብረተሰቡ ስለ ምክክሩ በቂ ግንዛቤ ኖሮት ለውጤታማነቱ የበኩሉን አስተዋጽኦ እንዲያበረክት ስለመሆኑም ነው የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድህን የተናገሩት።
የነዚህ ውይይቶች ዓላማ በእነዚህ የሀገራዊ ጉባኤ ላይ ህብረተሰቡን ባለቤትነት እንዴት እንቀጥል፣ ከነዚህ የህብረተሰብ ክፍሎች የተወከሉ ተወካዮች ተሳትፏቸውን ትርጉም ያለውና ሙሉ እንዲሆን ምን እናድርግ፣ ከህብረተሰብ ክፍሎቹ ተቋማትና አደረጃጀቶች ምን ይጠበቃል፣ ከኮሚሽኑ ምን ይጠበቃል፣ ከሌሎች አካላት ምን ይጠበቃል የሚለውን ሀሳቦች ነቅሶ ለማውጣትና ኃላፊነቶቻችንን በጋራ ተከፋፍለን እስከ ሀገራዊ ጉባኤው ከሀገራዊ ጉባኤም ከተጀመረ በኋላ የሚወጡ ምክረ ሀሳቦችን ተደራሽነት ለማድረግ ምን በጋራ እንስራ የሚለውን ሀሳብ ያንሸራሸረ ነው።
ሪፖርተራችን ሳሙኤል ወርቃየው እንደዘገበው ከነዚህ የማህበረሰብ ክፍሎች መካከል አካል ጉዳተኞች በምክክሩ ንቁ ተሳትፎ ሲያደርጉ መቆየታቸውን ያወሱት ኮሚሽነሯ በዛሬው የውይይት መድረክም አካል ጉዳተኞች እንደሌላው የማህበረሰብ ክፍል ሁሉ ለሀገራዊ ምክክሩ ውጤታማነት ተሳትፏቸውን እንዲያጠናክሩ ከመግባባት ላይ መደረሱንም ነው ያነሱት።
አካል ጉዳተኞች አደረጃጀት እንደዚሁ በግልጸኝነት ላይ ያላቸውን ጥያቄ፣ ስለ ሀገራዊ ምክክር ያላቸውን አረዳድ፣ በተለይ በዚህ ማህበረሰብ ክፍል ውስጥ ያሉ አካላት በደንብ ስለ ሀገራዊ ምክክሩ እንዲያውቁ ባለቤትነት እንዲይዙት ለማስቻል ኮሚሽኑ ምን መስራት አለበት፣ የተለያዩት ተቋማትና አደረጃጀቶች ምን መስራት አለባቸው የሚለው ላይ ውይይቶችን አድርገን የአካል ጉዳተኞች እንደ ሌሎቹ ባለድርሻ አካላት የተደራሽነት የመረጃ ፍሰት ላይ አብረን መስራት እንዳለብን፣ ያነሷቸው አጀንዳዎች በሀገራዊ ጉባኤ ለውይይት እንዲቀርቡ አስፈላጊውን ጥረት ማድረግ እንዳለብን አንስተው ተወያይተናል።
በኦሮሚያ ክልል የጅማ ዞን የመንገድ ሽፋኑን ከ450 ኪሎ ሜትር በላይ ማድረስ መቻሉን የዞኑ መንገዶችና ሎጂስቲክስ መምሪያ አስታወቀ። የመምሪያው ኃላፊ ቶፊቅ አባፈራ ለመንገድ ግንባታ ፕሮጀክቶች መጓተት ምክንያት የሆኑ የወሰን ማስከበርና የካሳ ጉዳዮችን ለማስተካከል ነዋሪዎችን ያሳተፉ ስራዎች እየተከናወኑ ስለመሆናቸውም ነው የተናገሩት። ለመንገድ ግንባታ ፕሮጀክቶች ስኬታማነት የበኩላቸውን አስተዋጽኦ እያደረጉ መሆናቸውን የገለጹት ደግሞ የዞኑ ነዋሪዎች ናቸው። ታደሰ ካሳ።
ጅማ ከተማንና 20 ወረዳዎችን ያቀፈው የኦሮሚያ ክልላዊ መንግስት ጅማ ዞን 15568.6 ስኩዌር ኪሎ ሜትር የቆዳ ስፋት አለው። የደቡብ ምዕራብና የማዕከላዊ ኢትዮጵያ ክልሎችን የሚያዋስነው ጅማ ዞን አጎራባች ክልሎችንና በውስጡ ያሉ ወረዳዎችን የሚያገናኙ 450 ኪሎ ሜትር የአስፓልትና የጠጠር መንገዶች ተገንብተውለታል። ይህን ያሉት የዞኑ መንገድና ሎጂስቲክስ ቢሮ ኃላፊ ቶፊቅ አባፈራ ወደ ዋና ዋና መንገዶች የሚያስወጡና የጉዞ ሰዓትን የሚያሳጥሩ መንገዶችን ሽፋን ለማሳደግ የዞኑ አስተዳደር ከክልሉ መንግስት ጋር በመሆን እየሰራ ነው ብለዋል።
አሁን ላይ የመንገድ ሽፋኑን ስናይ ወደ 4500 ኪሎ ሜትር የሚደርስ በዞናችን ተሰርቶ አገልግሎት እየሰጠ ነው ያለው። ሰው በሚፈልግበት ጊዜና ሰዓት የሚፈልግበት ቦታ እንዲደርስ እንዲሁም ደግሞ ትራንስፖርት እንዲሳለጥ እየሰራንበት ነው ያለው።
በኦሮሚያ ክልላዊ መንግስት ከሚከናወኑ ፕሮጀክቶች በተጨማሪ በፌዴራል መንገዶች አስተዳደር በኩል እየተገነቡ ያሉ የመንገድ ፕሮጀክቶች ለዞኑ የልማትና መልካም አስተዳደር መሻሻል ከፍ ያለ ድርሻን ይዘዋል ይላሉ።
ጅማ አጋሮ የተሰሩ፣ ከጅማ በሻሻ የተሰሩ እንዲሁም ደግሞ ከጅማ ጬዳ የተሰሩ መንገዶች አሉ። ከጅማ ወደ ሊሙ እየተሰሩ ያሉ መንገዶች አሉ። ስለዚህ የትራንስፖርት አገልግሎቱ እንዲሳለጥ አድርጓል ማለት ነው። መንገድ የደረሰበት ተደራሽነት ያለበት ቦታ ላይ የህዝባችን የአኗኗር ዘይቤ ራሱ የተለወጠበት፣ መልካም አስተዳደር ችግሮችንም ፈቶ ነው ያለው።
በፌዴራልም ይሁን በክልል መንግስት እየተከናወኑ ያሉ የመንገድ ግንባታዎች በተያዘላቸው ጊዜና ወጪ እንዳይጠናቀቁ የሚያደርጉ እንደ ወሰን ማስከበርና የካሳ ክፍያ ጉዳዮችን በትብብር መፍታት የሚያስችሉ ውይይቶችን ከዞኑ ነዋሪዎች ጋር ማካሄድ መቻሉንም ኃላፊው ገልጸዋል።
በሀገራችን ትልቁ ፈተና የነበረው ከፕሮጀክቱ ገንዘብ በላይ ለካሳ የሚወጡ ገንዘቦች ናቸውና አሁን ላይ መንገድ ሲመጣ ደግሞ እንዴት መቀበል እንዳለበት በየአመቱ በተለይ ዘንድሮ ከ1 ሚሊዮን ህዝብ በላይ ለሆኑ በተለያዩ ወረዳዎች ላይ ግንዛቤ እንዲሰጥ አድርገናል። አሁንም ህዝባችን ትብብር አለ። ያን ትብብር አሁንም አጠናክሮ እንዲቀጥል ለህዝባችን መልእክት እናስተላልፋለን።
ከቦታ ቦታ ለመንቀሳቀስ ፈታኝ የነበሩ መንገዶች በፌዴራል መንገዶች አስተዳደርና በክልሉ መንግስት የጋራ ጥረት አሁን ላይ ምቹ ነዋል ያሉት የዞኑ ነዋሪዎች ትብብራችን ተጠናክሮ ይቀጥላል ብለዋል።
ህዝቡ ልማቱ እንዲቀጥል፣ ልማቱ እንዳይቆም ለማድረግ መስዋዕትነት ሰጥቶ፣ ቤቱን አንስቶ፣ ንብረቱን አንስቶ እያሰራ ነው ያለው።
እኔ የራሴን ድርሻ አሁን ለምሳሌ እኔ ካሳው አይመለከተኝም፣ ተመዝግባለሁ። እኔ አፎት ብያለሁ መጀመሪያው እንደው መንገዱ ከሰራ ትልቅ ነው። አሁን ደስታው እኛ የመንገዱን ደስታ እንጂ የገንዘቡ አይደለም። ዛሬ ላይም ብንጠየቅ ተባባሪዎች ነን። ማንኛውም ነገር ብንጠየቅ ማለት ነው። መንገድ ነው ለእኛ ትልቁ ሽልማት።
ወርልድ ቪዥን ኢትዮጵያ በአርሶ አደሩ በሚመራ ተፈጥሮን የመመለስ ፕሮጀክት በተለያዩ ክልሎች የተራቆቱ ቦታዎች መልሰው እንዲያገግሙ መደረጉን አስታወቀ። ይህም ከተቋማት ጋር በቅንጅት እንደሚሰራም ነው ወርልድ ቪዥን ኢትዮጵያ ያስታወቀው። በአርሶ አደሩ የሚመራ ተፈጥሮን የመመለሱ ስራን አሁን ላይ የተለያዩ ተቋማት የእቅዳቸው አካል አድርገው መስራት መጀመራቸውም ነው የተገለጸው። ዝርዝሩ የአስማረ ብርሃኑ ነው።
ወርልድ ቪዥን ኢትዮጵያ ላለፉት 10 ዓመታት በአርሶ አደሩ የሚመራ ተፈጥሮን መመለስ ወይንም FMNR በተሰኘ ፕሮጀክት የተራቆቱ ቦታዎች እንዲያገግሙ ሲሰራ ቆይቷል።
ላለፉት ከ10 ዓመታት በላይ ወርልድ ቪዥን በራሱ FMNR ን እየሰራ ከቆየ በኋላ ባለፈው 5 ዓመት ግን Regreen the Globe project በሚባል pilot project FMNR ን ኢትዮጵያ ውስጥ እንደ አንድ የ restoration technique ተወስዶ እንዲስፋፋ ለማድረግ እሱን ዓላማ አድርጎ የሚሰራ ፕሮጀክት ነው ይሄ Regreen the Globe የምንለው።
ፕሮጀክቱ በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳም ውጤታማ የአካባቢ ጥበቃ ተግባራትን ማከናወን እንደቻለ ተገልጿል።
ለምሳሌ ቦሰት ወረዳ ላይ ወርልድ ቪዥን የሰራው ወደ 8 ቀበሌ ላይ ወደ 474.5 ሄክታር ከልሎ እዛ ላይ 8 የማህበራትን አደራጅቶ እዛ ላይ ወደ 1860 የሚሆኑ ማህበራትን አባላትን አደራጅቶ እዛ ላይ ሲሰራ ነበር እና እዚህ ላይ ወርልድ ቪዥን ጥሩ ስራ ሰርቷል ማለት ይቻላል።
እንደ ኦሮሚያ ክልል ከ10 ሚሊዮን በላይ የህብረተሰብ ክፍል በአርሶ አደሩ የሚመራ ተፈጥሮን የመመለስ ወይንም የ FMNR ስልጠና አግኝተዋል። 200 ሺህ ሄክታር መሬት ደግሞ በ FMNR እንዲጠበቅ ተደርጓል።
በአርሶ አደር ደረጃም ይህንን ስራ የሚፈጽም ህብረተሰብ ስለሆነ ከ10 ሚሊዮን ህብረተሰብ በላይ ስልጠና አግኝቷል ማለት ነው FMNR። ከዚህ አንጻር ከግንዛቤ ባሻገር እንደ አንዱ የስራ አካል ተወስዶ በሁሉም ዞኖች፣ በሁሉም ወረዳዎች፣ በሁሉም ቦታዎች ማለት በሚያስችል ሁኔታ በስፋት ስራው ሲሰራ ቆይቷል። በዋናነት FMNR ከግንዛቤ ለውጥ ነው የሚነሳው። ተፈጥሮ ሀብትን መጠበቅ፣ መንከባከብ፣ ማቆየት እንደገና ደግሞ አግባብ ያለው አጠቃቀምን በመጠቀም በቀጣይነት የ sustainability issue ንም consider በማድረግ ማልማት ስለሆነ ያንን ግንዛቤ አምጥቷል።
ወርልድ ቪዥን ኢትዮጵያ ከ20 ድርጅቶች ጋር ብሔራዊ አጋርነት በመፍጠርና ከስድስት ዩኒቨርሲቲዎችና ከሁለት የምርምር ተቋማት ጋር ይሰራል። ይህ በአርሶ አደሩ የሚመራ ተፈጥሮን የመመለስ ተግባር ከሌሎች የአካባቢ አጠባበቅ ዘዴዎች የተሻለና ወጪ ቆጣቢ መሆኑን የፕሮጀክቱ ተሳታፊ ተመራማሪዎች ይገልጻሉ።
FMNR በዚህ በተፈጥሮ ወይም ደግሞ ተፈጥሮ እንክብካቤ ውስጥ ያለ አንድ component ነው። ምክንያቱም መሬት ወይም ተፈጥሮ የምንንከባከበው ብዙ መልክ ነው። FMNR አንዱ ክፍል ነው። ከሌላው እንግዲህ ምንድነው አሁን የምትተክለው ነገር የለም፣ የምትገዛው ችግኝ የለም፣ ወይም የምታወጣው ወጪ የለም። ስለዚህ ወጪ ቆጣቢና ቀላል መሆኑ፣ ፋይዳው ደግሞ ለአካባቢ ማለት ለሚንከባከበው ሰው፣ እዛ ላለው ሰው ስለሆነ ከሌሎቹ ለየት ያደርገዋል።
አሁን ላይ የመንግስት ተቋማት በአርሶ አደሩ የሚመራ ተፈጥሮን የመመለስ ፕሮጀክትን የእቅዳቸው አንድ አካል አድርገው መስራት ጀምረዋል። ወርልድ ቪዥን ኢትዮጵያ በቀጣይ 5 ዓመታትም ከአጋር ተቋማት ጋር በመሆን 2.5 ሚሊዮን ሄክታር የተራቆተ መሬትን በሰባት ክልሎች ለማልማት አቅዶ እየሰራ ይገኛል።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት በአራት ዘርፎች ያደረገው ምርጫ ሰላማዊ በሆነ መልኩ መጠናቀቁን አስታወቀ። የከፍተኛ ምክር ቤቱ የ2017 ምርጫ አስፈጻሚ ቦርድ በዛሬው ዕለት በ334 የምርጫ ጣቢያዎች በአራት ዘርፎች ማለትም በጠዋቱ ክፍለ ጊዜ የወጣቶችና የምሁራን፣ በከሰዓቱ ክፍለ ጊዜ ደግሞ የሴቶችና የሰራተኛው ማህበረሰብ ዘርፎች ሲካሄድ የነበረው የህዝበ ሙስሊሙ ምርጫ ፍጹም ሰላማዊ በሆነ መልኩ ተጠናቋል ብሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህን እድል ለህዝበ ሙስሊሙ ለሰጠው መንግስትም በህዝባችን ስም ከልብ እናመሰግናለን ብሏል በመግለጫው። በተጨማሪም ነሐሴ 9 ቀን 2017 በነበረው የዑለሞች ምርጫና በዛሬው ዕለት የተካሄደው የአራት ዘርፎች ምርጫ ፍጹም ሰላማዊ በሆነ መልኩ እንዲከናወን የአዲስ አበባ ሰላምና ጸጥታ ቢሮና የአዲስ አበባ ፖሊስ ኮሚሽን እንደዚሁም ሌሎች ጉዳዩ የሚመለከታቸው አካላት ላደረጉት ድጋፍ በመላው ህዝበ ሙስሊሙ ስም ላቅ ያለ ምስጋና ለማቅረብ እንወዳለን ብሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለኢቢሲ በላከው መግለጫ። የውጭ ዜና። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለዩክሬን አስተማማኝ የደህንነት ዋስትና ለመስጠት መስማማታቸውን የአሜሪካው ፕሬዝዳንት ልዩ መልእክተኛ ገለጹ። የፕሬዝዳንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ለሲኤንኤን እንደገለጹት ለዩክሬን የኔቶን አይነት የመከላከያ ስርዓት ይዘረጋል ነው ያሉት። እቅዱ ጨዋታ ቀያሪ ነውም ብለውታል የዶናልድ ትራምፕ ልዩ መልእክተኛ። ይህን ተከትሎም የትኛውም የሰላም ስምምነት ላይ ለመድረስ የዩክሬን ደህንነት በተግባር ሊረጋገጥ ይገባል ብለዋል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ። ይህ በእንዲህ እንዳለ ዜሌንስኪ ነገ ከዶናልድ ትራምፕ ጋር በአሜሪካ ያደርጉታል ተብሎ በሚጠበቀው ውይይት ላይ የአውሮፓ ሀገራት መሪዎች እንደሚገኙም ነው የተጠቆመው። በመጨረሻም እስራኤል በየመን በሚገኝ የሁቲ ይዞታ ስፍራ ጥቃት መፈጸሟን አስታወቀች። ጥቃቱ የሁቲ አማጺ ቡድን ይጠቀምበታል በተባለ የኃይል መሰረተ ልማት ላይ ኢላማ ያደረገ ስለመሆኑም ነው የተዘገበው። በየመን ሰና ከተማ ደቡባዊ ግዛት የሚገኘው ሀዚዝ የኃይል ማብላያን ትኩረት ያደረገ ድብደባ በእስራኤል መፈጸሙን የሁቲ ምንጮች አረጋግጠዋል። በጥቃቱ የደረሰው ውድመት እስካሁን በይፋ ባይገለጽም በጋዛ ሰርጥ በእስራኤልና ሐማስ ጦርነት ከተጀመረ ጊዜ አንስቶ በኢራን ይደገፋሉ የሚባሉት ሁቲዎች የሚሳኤልና ሮኬት ጥቃት ወደ እስራኤል ማስወንጨፋቸውም ነው የተዘገበው። የአሁኑ የእስራኤል ጥቃትም ለዚህ ምላሽ ሳይሆን እንዳልቀረ ምንጮች መጠቆማቸውን ነው ኤኤፍፒ በዘገባው ያሰፈረው። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። የምሽቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ሰላም።